የሳምንቱን የንጋት ፖስት አበይት የፋይናንስ ዜናዎች ዋና ዋናዎቹን በማስቀደም እጀምራለሁ። የአውሮፓ ኢንቨስተሮች የውጭ ምንዛሬ ለማግኘት በባንኮች ከፍተኛ የሆነ የቁጠባ መጠን በብር እየተጠየቅን ነው ስለማለታቸው፣ ዶክተር ኢዮብ ተካልኝ የኢትዮጵያ ብሔራዊ ባንክ ገዢ ሆነው በጠቅላይ ሚኒስትሩ ስለመሾማቸው፣ አይኤምኤፍ እና ዓለም ባንክ የኢትዮጵያ አጠቃላይ ዕዳ አስጊ ደረጃ ላይ ደርሷል ስለማለታቸው፣ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ዶክተር ብሩክ ታዬን የቦርድ ሰብሳቢ አድርጎ ስለመምረጡና የፋይናንሻል ኢንቴሊጀንስ አገልግሎት በህገወጥ መንገድ የውጭ ሀገራት ምንዛሬ ግብይት ላይ የተሰማሩ 123 የባንክ ሂሳቦችን ስለማገዱ በዛሬው የንጋት ፖስት አበይት የፋይናንስ ዜናዎች የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ በንጋት ፖስት በየሳምንቱ እሁድ ልክ በ9 ሰዓት ከሮሃ የምንዛሬ ቢሮ ጋር በመተባበር የምናቀርብላችሁን አበይት የፋይናንስ ዜናዎች አሁን ጀምረናል። ታዲያ ይህን ቻናል እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቷን በማብራት subscribe በሉ እያልኩኝ የአጋራችንን የሮሃ ምንዛሬ ቢሮ ማስታወቂያን ሰምተን እንመልሳለን።
የውጭ ሀገራት ገንዘቦችን መግዛትና መሸጥ እንደ ዘንድሮ ቀሎ አያውቅም ይለናል ሮሃ የምንዛሬ ቢሮ። ለውጭ ሀገር ጉዞ ገንዘብ ቢያስፈልጎት ዶላር ሆነ ዩሮ፣ ሪያል ሆነ ድራም ሁሉም እኛ ጋር አለ። ወደ ኢትዮጵያ በመጡበት መሸጥ ቢያስፈልጎት ይኸው አዋጭ ዋጋ ከመልካም መስተንግዶ ክብሮት ተጠብቆ በሮሃ የምንዛሬ ቢሮዎች ይጠብቆታል። ሮሃ የምንዛሬ ቢሮ በአዲስ አበባ ሳር ቤት በአዳምስ ፓቪሊየን ground floor ላይ፣ በካዛንቺስ ማህቡባ apartment building ground floor፣ እንደዚሁም በድሬዳዋ ከተማ በብሎሰም ሆቴል ግቢ ውስጥ እናንተን ደንበኞቹን ለማስተናገድ ይጠብቆታል። ሮሃ የምንዛሬ ቢሮ፣ ታማኝ ኢትዮጵያዊ የምንዛሬ አጋሮ።
በመጀመሪያም በአጋራችን ሮሃ የምንዛሬ ቢሮዎች በዚህ ባሳለፍነው ሳምንት የውጭ ሀገራት ገንዘቦች ሲገበያዩ የከረሙበትን ዋጋ በመናገር እጀምራለሁ። አንዱ የአሜሪካን ዶላር በሮሃ የምንዛሬ ቢሮዎች በ157 ብር ከ75 ሳንቲም እየተገዛ በ160 ብር ከ91 ሳንቲም ሲሸጥ፣ የእንግሊዝ ሀገሩ ፓውንድ 204 ብር ከ05 እየተገዛ በ208 ብር ከ13 ሳንቲም ይሸጣል። ዩሮ በ178 ብር ከ55 ሳንቲም እየተገዛ በ182 ብር ከ12 ሳንቲም ሲሸጥ፣ የዩናይትድ አረብ ኤሚሬቶቹ ድርሃም በ41 ብር ከ55 ሳንቲም እየተገዛ በ42 ብር ከ38 ሳንቲም ይሸጣል። ታዲያ አዲሱን ዓመት በማስመልከት ወደ ሀገር ቤት የተመለሳችሁ፣ ተመልሳችሁ ወደ የስራችሁ ወደ የምትኖሩበት ሀገር የምትመለሱ ከሆነ ለሚያስፈልጋችሁ ማንኛውም አይነት የውጭ ሀገራት ምንዛሬ ወደ ሮሃ የምንዛሬ ቢሮዎች ጎራ ብትሉ ፓስፖርትና ቪዛችሁን ብቻ በመመልከት የሚያስፈልጋችሁን ያክል ገንዘብ እንሰጣችኋለን። ጎብኙን ይሏችኋል። Website ኣቸውን ተመልከቱ። የ social media page ኦቻቸውንም እንዲሁ description ላይ አስቀምጬላችኋለሁኝ፣ ተከተሏቸው። በሌላ ዜና የተለያዩ የአውሮፓ ሀገራት ኢንቨስተሮችን የሚወክለው የአውሮፓው የንግድ ዘርፍ ማህበራት ምክር ቤት በኢትዮጵያ ውስጥ ባለው እንቅስቃሴ አሁንም ቢሆን የውጭ ሀገራት ምንዛሬን ማግኘት በጣም ከባድ እንደሆነባቸው አሳውቀዋል። የዘርፍ ማህበራት ምክር ቤቱ አባላቶች ከተሰናባቹ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ጋራ በነበራቸው ቆይታ ወቅት እንዳስታወቁት በኢትዮጵያ ባንኮች የውጭ ምንዛሬ ለማግኘት ከፍተኛ መጠን ያለው የብር ቁጠባ መጠንን አሁንም እንደሚጠየቁ ተናግረዋል። በኢትዮጵያ የሚገኙ የንግድ ባንኮች በተደጋጋሚ የውጭ ምንዛሬን ያለምንም ቅድመ ሁኔታ እናቀርባለን እያሉ የሚናገሩ ቢሆንም ለሚያቀርቡት የውጭ ምንዛሬ መጠን 3 እጥፍና ከዚያ በላይ ቁጠባን በብር ከደንበኞች እንደሚጠይቁ የንግዱ ዘርፍ ተዋናዮች በተደጋጋሚ ይከሳሉ። የኢትዮጵያው ብሔራዊ ባንክ የአሰራር በባንኮች የለም በማለት ከአንዴም ሁለቴ መግለጫን ያወጣ ቢሆንም የአሰራር የባንኮች ዋነኛ የቁጠባ ማሳደጊያ መንገድ ሆኖ በተግባር ላይ እንደሚውል በኢንዱስትሪው ይታወቃል። የአውሮፓ ኢንቨስተሮች የስራ እንቅስቃሴያቸው ላይ ገደብን ያመጡ የተለያዩ አዳዲስ ህግጋቶችን በወቀሱበት በዚህ መድረክ ከብሔራዊ ባንክ ጋር የሚያደርጉት ይህ ተከታታይ ውይይት መኖሩን ግን አድንቀዋል። የኢፌዴሪው ጠቅላይ ሚኒስትር አብይ አህመድ ለ3 ሳምንታት አካባቢ ክፍት የሆነውን የብሔራዊ ባንክ ገዥነት ስልጣንን በስተመጨረሻ የገንዘብ ሚኒስትር ሚኒስትር ዴኤታው ለነበሩት ዶክተር ኢዮብ ተካልኝ ሰጥተዋል። ዶክተር ኢዮብ ተካልኝ በገንዘብ ሚኒስቴር ውስጥ በነበራቸው ቆይታ ከብሔራዊ ባንክ ጋር በመሆን በአይኤምኤፍ ሲተገበር የቆየውን ሁሉን አቀፍ የማክሮ ኢኮኖሚ ሪፎርም ሲመሩ ከነበሩ ባለስልጣናት ውስጥ ቁልፉ ሰው እንደነበሩ ይታወቃል። ዶክተር ኢዮብ በዋናነት የሀገር በቀል ኢኮኖሚ ሪፎርም ፕሮግራሞችን በመቅረጽና በማስፈጸም ስራ ላይ የቆዩ እንደመሆናቸው በአሁን ጊዜ በኢትዮጵያ ገበያ ለሚታየው ተከታታይ የብር የመግዛት አቅም መዳከምና የዋጋ ግሽበት ተሰናባቹ የብሔራዊ ባንክ ገዢ ማሞ ምህረቱ እኩል ተጠያቂነት ከሚወድቅባቸው ሰዎች አንዱ መሆናቸው ነው። በተለይም ከሰሞኑ በዓለም ባንክና አይኤምኤፍ በወጣው ጥናት መሰረት ኢትዮጵያ የዕዳ አስተዳደሯን ዘላቂ የምታደርግበትና የውጭ ምንዛሬ ግኝትን በማስፋት የምንዛሬ ገበያውን ማረጋጋት እንዲሁም ደግሞ የዋጋ ግሽበትን ወደ አንድ አሃዝ መመለስ የዶክተር ኢዮብ ተካልኝ ዋና የቤት ስራ እንደሚሆን ይጠበቃል። አይኤምኤፍ እና ዓለም ባንክ የኢትዮጵያ የዕዳ ክምችት አስጊ ደረጃ ላይ ስለመድረሱ በጋራ ባወጡት አዲስ ሪፖርት ይፋ አድርገዋል። ሪፖርቱ በተጠናከረበት ወቅት የሀገሪቱ አጠቃላይ ዕዳ ወደ ውጪ ሀገር ኤክስፖርት ከምታደርገውና ከምታስገኘው ገቢ 204% የደረሰ ሲሆን ይህም በሁለቱ ተቋማት ከሚመከረው 140% ከኤክስፖርት ተመን በላይ የራቀ ስለመሆኑ ተነግሯል። እንደ ሁለቱ ተቋማት ሪፖርት ከሆነ ኢትዮጵያ ከሚቀጥለው ዓመት ጀምሮ የጠቅላላ ኤክስፖርት ገቢዋን 36% እንዲሁም የመንግስት ጠቅላላ ገቢን 37.7% ለዕዳ ክፍያ ማዋል እንደሚጠበቅባት ያትታል። የኢትዮጵያ አጠቃላይ ዕዳ ከጠቅላላ ሀገር ውስጥ ምርት አንጻር ያለው ምጣኔ ከ3 ዓመት በፊት ከነበረበት 49% ወደ 34.8% የወረደ ቢሆንም የዕዳው ግማሽ ለውጪ አበዳሪዎች የሚከፈል መሆኑ ነገሮችን እንዳወሳሰባቸው ይህ ጥናት ያትታል። የኢትዮጵያ መንግስት ምንም እንኳን አይኤምኤፍ እና ዓለም ባንክ የጠየቁትን አብዛኛውን የሪፎርም ተግባራት ወደ ስራ ያስገባ ቢሆንም ተቋማቱ ማህበራዊና ፖለቲካዊ ተቃውሞዎች ሪፎርሙን ወደ ኋላ እንዳይመልሱት ስጋታቸውን በዚህ ጥናት ላይ አስቀምጠዋል። በኢትዮጵያ የተለያዩ የመዋለ ነዋይ ሰነዶችን ለማገበያየት በብቸኝነት ተፈቅዶለት በስራ ላይ ያለው የኢትዮጵያው Securities Exchange ESX አዳዲስ የቦርድ አባላትን ከሰሞኑ ሰይሟል። በዚህ መሰረት የገበያውን 25% ባለድርሻ የሆነው የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬን የቦርድ ሰብሳቢ አድርጎ መሰየሙን እንዲሁ ሰምተናል። ዶክተር ብሩክ ታዬ የኢትዮጵያ ካፒታል ገበያ ከመጀመሪያው ጀምሮ ጠንሳሽ የነበሩ የባለስልጣን መስሪያ ቤቱ አለቃ የነበሩ ሲሆን ሌሎች የኢኤስኤክስ ቦርድ አባላት ከተለያዩ ዘርፎችና ባለድርሻ አካላት የተውጣጡ መሆናቸውን ሰምተናል። አዲሱ ቦርድ ከአዋሽ ባንክ፣ እናት ባንክ፣ የናይጄሪያው ኤክስቼንጅ ግሩፕ እና የምስራቅና ደቡብ አፍሪካ ንግድና ልማት ባንክ ተወካዮችን ያቀፈ መሆኑን እንዲሁ ሰምተናል። በዚህ መሰረት ከዶክተር ብሩክ በተጨማሪ አዲሱ ቦርድ አቶ ላዩ ታደሰን፣ አብርሃም ወልደ ሚካኤልን፣ ብርሃኑ ባልቻን፣ ዶክተር ኤርሚያስ አንዳርጌን፣ አቶ ፍቅሩ ጸጋዬን፣ ሂንጀት ሻምልን፣ መቅደስ መዝገቡን፣ ተሚ ፖፖላን፣ ዶክተር ቴዎድሮስ መኮንንና ያሬድ ሞላን ስለማካተቱ እንዲሁ ሰምተናል። በስተመጨረሻም የኢትዮጵያው ፋይናንሻል ኢንቴሊጀንስ አገልግሎት ለሶስተኛ ጊዜ በድጋሜ 123 የሚጠጉ የጥቁር ገበያ የውጪ ሀገር ምንዛሬ ግብይት ላይ ተሳትፈዋል ያላቸውን ተቋማትና ግለሰቦች የባንክ ሂሳብ ስለማገዱ ሰምተናል። ሀገሪቱ ባለፈው አንድ ዓመት በስፋት እየተገበረችው በምትገኘው የምንዛሬ ገበያ ማሻሻያ እርምጃዎች የውጪ ምንዛሬን በህጋዊ መንገዶች ማግኘት እየቀለለ ነው የተባለ ቢሆንም እስካሁን ጊዜ ድረስ ግን ሰፋ ያለ የጥቁር ገበያ ምንዛሬ ግብይት ኔትወርክ ከባህር ማዶ እስከ ሀገር ቤት ውስጥ ተዘርግቶ እንዳለ የተለያዩ ሪፖርቶች ያመለክታሉ። በዚህም መሰረት የኢትዮጵያ ብሔራዊ ባንክና ፋይናንስ ኢንቴሊጀንስ አገልግሎት ተከታታይ እርምጃዎችን እየወሰዱ ሲሆን በዚህ ባሳለፍነው ሳምንት የፋይናንስ ደህንነት መስሪያ ቤቱ ባሰራጨው መግለጫ መሰረት 123 የሚጠጉ ግለሰቦችና የንግድ ተቋማት የባንክ አካውንታቸው ስለመታገዱ ሰምተናል። የተወደዳችሁና የተከበራችሁ የንጋት ፖስት ቤተሰቦች ታዲያ ለዚህ ሳምንት ያጠናከርንላችሁ አበይት የፋይናንስ ዜናዎች እስካሁን ያዳመጣችኋቸው ናቸው። ይህን ቻናል ታዲያ እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቷን በማብራት subscribe በሉ። ከኢትዮጵያ ውጭ ካላችሁ join በሉ፣ አግዙን እያልን በቀጣይ ሳምንት በሌላ የፋይናንስ ዜናዎች እስከምንገናኝ ድረስ ታዲያ የፍሬያማነት ሳምንት እንዲሆንላችሁ እየተመኘው የምሰናበታችሁ ከንጋት ፖስት እኔ ገሜ ብርሃኑ ነኝ።